ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ላቀች የወይዘሮ ስንታየው በትዳራቸው ጣልቃ መግባት ከዚህም በኋላ ሰላም እንደማይሰጣት አምናለች። ከዛ በላይ ደግሞ ውቢት በግድ በጋሻውን ለመሳም ስትታገለው ድንገት ላቀች መድረሷ አበሳጭቷታል። ጥርጣሬ ውስጥም ገብታለች። ለዚህም ነው መካሻን ለበጋሻው ሰጥታ እሷ ወደ ቤተሰቦቿ ለመመለስ የወሰነችው። ትዝታ በላቀች ውሳኔ አልተስማማችም። በመካከላቸው ሰላም እንዲወርድ ረተይ ረተይ ላቀች ታይ ሌላው ይቅርሽ ልጅሽ አታሳዝንሽም እያለች ለመነቻት። በጋሻውም ሳግ በተቀላቀለበት ድምጽ እባክሽ ይቅር በይኝ ይቅር በይኝ ላቀች እባክሽን እባክሽ እያለ ተማጸናት። ዛሬ ደግሞ የሰላማዊት አባት እነ ፀሐይ ጋር መጥተዋል። የጠሯቸው ደግሞ አቶ ይልማ ናቸው። ልክ እንደ ባለቤታቸው እሳቸውም በማለት በቁጣ ጠየቋቸው።
ልጄን ስጡኝ ሰማላችሁ? የሰውን ልጅ ያውን ባለ ትዳር መደበቅ ወንጀል ነው
ሲሉ ተናገሩ። እሳቸው ይህን ይበሉ እንጂ ፀሐይ ዛሬም በአቋሟ እንደጸናች ነው። ይህንን የተረዱት የሰላማዊት አባት ፖሊስ ጋር ሄደው እንደሚከሷት ተናገሩ። አንድም የእናቱ ከዛ በላይ የራሷ የሜላት ግፊት አስፋውን አስጨንቆታል። በሜላት መገረዝ ጉዳይ ምን መወሰን እንዳለበት አላወቀም። ከመወሰኑ በፊት ግን ማርታን ለማነጋገር ፈለገ። ማርታ በግርዛት ጉዳይ እንዲህ የሚባል ጥርት ያለ አቋም የላትም። በኖረችበት አካባቢ ብዙ ሰው ሴት ልጆቹን ስለማያስገርዝ ብቻ እሷም አላደረገችውም እንጂ ሌሎች ቢያስገርዙ ኖሮ ሜላትን የምታስገርዝበት አጋጣሚ በጣም የሰፋ ይሆን ነበር። ለዚህም ነው የዚህን አካባቢ ባህልና ወግ የምታውቀው አስፋው አንተ ነህ፣ ስለዚህ በጃታል የምትለውን ነገር አድርግ ስትል በግዴለሽነት አይነት ስሜት የተናገረችው። አድማጮች፣ ክፍል 88 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
Hello መምህርት ተናኝ ቤትሽ ደርሰናል፣ አታስቢ።
አቤት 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 አቤት!
አሁን ሆኖ ሰላማዊትን ወደ ሌላ ቦታ ወስደን ልንደብቃት ነው።
በምን ቀን ይሆን ይህችን ልጅ እኛ ላይ ጣልክብን ፈጣሪ?
እሺ አዎ ግቢሽ ውስጥ ነን።
እዲያ እህ
አታስቢ እናቴ፣ እኛ ድናታለን። እሺ እሺ፣ ሰላም ወይ ጊዜ ግዛቸው፣ አንተ ግዛቸው።
እመተ
እንዴ ምንድነው እንዲህ ኋላ ኋላህን የምትመለከት?
ስጋት ይዞኝ ነዋ።
አሁን እንዲህ መሆን ይገባል
እንዴ? ምን ላድርግ ብለሽ ነው ጣዬ? እንዴ የድፍርስን ሰው ታውቂያለሽ አይደል እንዴ?
መምህርት ተናኘ ቤት ፀሐይና ባልተቤቷ ታይተዋል ብለው እንዳያወሩ ሰግተው ነው።
እንዴት አልሰጋ እንዴት አልሰጋ ጣዬ? ታፍታ በፊት አባቷን ሰላማዊት የት እንዳለች አናውቅም ብለነዋል እኮ።
እሱ ተገቢ ስለሆነ ነው።
ጣዬ እንዴ ምን ብሎ እንደዛ ተዘነጋሽው እንዴ?
እንዴት ዘነጋዋለሁ? ለፖሊስ እንደሚያመለክት ቢነግረንም
እንዴ ወንጀል መሆኑን አስረግጦ ነግሮናል እኮ ነው የምልሽ።
ግን ደግሞ ሰላማዊት 15 ዓመቷ እንደሆነ ልብህ ያውቀዋል።
ያወቀ እንደሆነ
እሱ ነፃ ያወጣናል።
እንዴት ነው የምታወሪ?
ጊዜ 18 ዓመት ያልሞላት አንድ ፍሬ ህፃን ልጃገረድ መዳራቸውን ተናግረን።
እባክሽ ጣይ እዲያ እንዴ ሐቁን ማወቅ ካልቻልሽ እኔ ለደቂቃም ቢኮን ፖሊስ ዘንድ መቅረብ አልሻም።
እመነኝ ጊዜ እዚያ አንደርስም። የሰላማዊት አባት ነገር ጅራፍ ራሱ ገርፎ ራሱ ይጮሃል የሚሉት አይነት ነው።
ልክ ቢሆንም እሱ ላይ እንደተረች እኛ መተረቻ እንዳንሆን ነው ስጋቴ ጣዬ።
እትዬ ፀሐይ ምን ነው ምን ገጠማችሁ?
አይዞሽ ሰላምዬ፣ አይዞሽ እናቴ።
እዲያ ምን አይዞሽ ትያታለሽ አሁን?
ምን ተፈጠረ?
አባትሽ እኛ ቤት መጥቶ ነበር ሰላሜ።
አሁን የመጣ ነው እንዲህ
ጋሽ ግዛቸው ምንድነው የተከተላችሁ ሰው አለ እንዴ ወደ መጣችሁበት የምትመለከተው?
አባትሽ ተከትሎን ከሆነ ብሎ እኮ ስጋት ይዞት ነው።
ለፖሊስ አሳውቃለሁ ብሎን ነው ወዲያ የመጣ ነው።
እና ምን ተሻለ?
ሰላምዬ አታልቅሽ
አትነፍቂ እባክሽ።
አታልቅሽ።
ወደዚህ እኮ አይደለም እትዬ ፈርቼ ነው የማለቅሰው።
አሁን መነፋረቁን ተይ እንዴ። እሱማ የአንቺ ችግር ባንቺ መቻ በቃና ይኸው እኔም ስጋት ይዞኛል እኮ።
ጊዜ እሷን ማበረታታት ይባስ ታስጨንቃታለህ።
ምን ማለት ነው ጣዬ? እንዴ ፖሊስ ተመጣ ወዲህ ነገሩን አንለውጠው።
ለምንድን ነው ፖሊስ የሚመጣው?
አባትሽ ልጅን ከኑሮዋ አስጠፍታችሁ ደብቃችኋል ብሎ ክስ ገጅሎታል። ስለ ተዚህ ወደ ሌላ ቦታ ልንደብቅሽ ነው የመጣው።
ጣዬ
ጊዜ
ነይ ወዲህ አንዴ መማከር አለብን።
የህይወት አባት እባክህን አባቴ እንደገኘኝ አልሻም። እሱ ካገኘኝ ለተስፋዬ ነው የሚመልሰኝ።
አይዞሽ፣ እሱ አይደርስብንም።
የጣዬ ሰላማዊትን ለማዳን ብለን ራሳችንን ብዙ ችግር ውስጥ እያስገባን ነው። ይገባሻል ይሄ?
አይዞ፣ ሰላማዊት ያለ እድሜዋ መዳሯ ሳያንስ በባለቤቷ የሚደርስባትን ስቃይ ለመታደግ መሆኑን እንናገራለን።
እዲያ ማን ሊሰማሽ?
ንጹህነታችን ያድነናል። ህይወትን ሰዎች እንዴት ተዋት እንዲሄዱ ትፈቅዳለህ?
ምን ያገናኘዋል? ያ ሌላ ይሄ ሌላ።
እንደራስ ነዋ ማሰብ።
የኔ ጦስ ለእናንተ ተረፈ አይደል?
ተይ ተይ ሰላምዬ፣ እንዲህ አትበይ። እንደዚሁም ደግሞ የጥፋተኝነት ስሜት አይሰማሽ።
እዲያ የጫካው ሚካኤል ምን አይነት ፍርጃ ነው የፈረድክብኝ በእኔ ላይ?
የምናደርገው ሁሉ እኮ ሰላማዊትን ለማዳን ነው። ጊዜ
እትይ አንቺማ ገና ለጋብቻ ስትጀምረሽ እንዳልዳር ብዙ ለፍተሽ ነበር። አሁንስ ፖሊስ ይዘኝ
እዲያ
አይዞሽ።
እሱን ፍራቻ መስሎኝ እንዲህ ስንበር የመጣን።
እና ምን ተሻለ? ወይ ቶሎ ቀኝ ይዤ ልምጣ?
ምን ጥያቄ አለው? ፈጠን በይ። እንደ ጅብራ ቆማ ታየኛለች
እስቲ ረጋ በል ጊዜ።
እንዴ ሰላማዊት ምንድነው ፍጠኝ እያልኩሽ እኮ ነው።
አባዬ
ምን የት አለ?
አቤት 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 የጉድ ቀን ቶሎ አይመሻሉ። አባትሽ ጭራሽ ከፖሊስ ጋር መጣና አረፈው። አቤት
እስቲ ተረጋጋ አንተ።
አቤት
ከልጅ ጋር አብረው ሆኖ ደረስን አይደል? ምንም እንዳትናገር።
እግዚአብሔር ይስጥሽ። አዋረድሽ።
ሰላም አላችሁ?
ዲያና
አለ አለን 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 ይመስገን ይመስገን።
ሰላማዊት እዚህ ምን ትሰራለች?
ያው እንግዲህ
ከኛ ጋር ነች።
ከቤተሰብ እውቅናና ፈቃድ ውጭ የሰው ልጅ ደብቆ ማስቀመጥ ወንጀል እንደሆነ ታውቃላችሁ?
እትይ
ወይ ኧረ ራሷን ሳት
በስመ አብ! እንዴ እንዴ እንዴ! ኧረ ደገፍ አድርጊያት እንዴ! ኧረ በስመ አብ! አቤት አቤት!
ቀደም ብትሉ አብረን ቁርስ እንበላ ነበር።
ቁርስ ቢያመልጠንም ቡናው ላይ ደርሰናል።
ጤናዬ ቡናውን ቅጂው እንጂ።
እሺ እማዬ። ስኳር ላድርግልህ እንዴ አባዬ?
እናትሽን ጠይቂያት።
ቅንጣት ስኳር እንዳታረጊ። ስኳር አቁም ተብሎ ተነግሮታል። እሱ ግን ከቤት ወጣ ሲል ካፌ እየገባ ቡና በስኳር እየጠጣ አስቸግሮኛል።
ምን ላድርግ፣ ጠዋትና ማታ ስኳር አትንካ እየተባልኩ ስለከፋኝ ነው።
ጋሼ በሪሁን ስኳር ተው ከተባሉማ መተው ነው።
እንዴ አባዬ እንዲህማ ማድረግ የለብህም።
ሲቀለዳችሁ ነው። በሉ ቡና ቁርስ ያዙ። ጤናዬ ለባልሽ ቡና ቁርስ አስይዢው።
እደርሳለሁ፣ አትነሽ።
እንዴ በደንብ ዘገና አድርግ እንጂ አስፋው፣ ቁርስ እንደሆነ አምልጦሃል።
ከቤት በልተን እኮ ነው የመጣ ነው።
ምግብ ተበልቶ የሚደርስ ሰው ምን ይባላል መሰላችሁ? ሐሜት ጀምሯል መሰል ማዕድ ከፍ ሲል ደረሰ ይባላል።
ታሙናላችሁ ልትል ነው አባዬ?
የሚያሳማቸው ነገር ሲኖር አይደል? እየየም ሲዳላ ነው እኮ።
ይልቁንስ እኛ ነን ያማናችሁ።
ምን አጠፋን?
በእውነት ተቀይሜያችኋለሁ። በሜላት ግርዛት ጉዳይ እኔን አለማናገራችሁ።
ሰምታችኋል እንዴ?
ሜላት እያለች ይህንን መስማት ያቅተናል ብለሽ ነው ጤናዬ?
እትዬ ሙሉ አይገርምም? ዛሬ መጣነው እኮ በዚህ ጉዳይ ላይ ልናማክራችሁ ነው። ታታ መገረዝ አለባት ብላለች።
እንዴ ሜላት ራሷ እኮ ካልተገረዝኩ እያለች ነው።
የጉዳት ይጥቀማት ምኑን ታውቅና።
በዚህ ጉዳይ ላይ ማርታንም አማክሪያት ነበረ።
ማርታ ብታምንበት ኖሮ መጀመሪያውኑ ታስገርዛት ነበር።
ስላላመነችበት እኮ አይደለም።
ታዲያ ምንድነው ምክንያቷ?
አልባብ የኖረችበት አካባቢ ግርዛት ስለማይፈጸም ነው።
እና ትገረዝ ባይነች?
የሜላት ሕይወት የአንተ ኃላፊነት ነው ብላ ጉዳዩን ለኔ ተወችው።
ታዲያ እናንተ ምን አሰባችሁ?
እኛ እታታ ያሉትን ነገር ንቀን መተው አልቻልንም።
ምን ብለዋችሁ ነው?
ሜላት ላይ የማያቸው አንዳንድ ነገሮች እታታ ካለችው ጋር ተመሳሰለብኝ።
እኛ ስለምናውቃት ሜላት ነው የምታወራው አስፋው?
እንዴ ጋሼ በሪሁን እየቀለዱብኝ ነው አይደል?
በሪሁን እውነቱን ነው። ሜላት ከሌላ ሰው የምትለይበት ምን ባህሪ አላት?
በአንድ ነገር ላይ ድርቅ ብላ ትከራከራለች። መንቀጭቀጭ ታበዛለች። ደግሞም ዕቃ ትሰብራለች።
መናገር የምትፈልገውንም ሰው ያስከፋል ብላ ሳታስብ ትናገራለች።
አሁን የምትሉትን ነገር ራሳችሁ ናችሁ የታዘባችሁት ወይስ መንበረ ስላሏችሁ ነው?
በእርግጥ እታታ እስክትነግረኝ ድረስ የሜላትን ባህሪ ልብ ብዬው አላውቅም ነበረ።
መንበረ ከነገራችሁ በኋላ ምን ታዘባችሁ?
አዎ፣ ለምሳሌ እትዬ እመቤት ሽሮ ቤታችን ድረስ ስሞታ ሊነግሩ የመጡለት ብርጭቆ ሰብራለች። ከዛ እታታ ከነገሩን በኋላ ሳስበው
ጤናዬ፣ አንቺ ዕቃ ተሰብሮብሽ አያውቅም?
አግብተሽ ከመሄድሽ በፊት የምትሰብሪውን ስኒና ብርጭቆ ገዝቼ የምከፍለው እኔ ነበርኩ እኮ።
አይ፣ የሜላት ዕቃ መስበር ከኔ ጋር አይገናኝም።
ማንም ሰው ድንገት ከእጁ ዕቃ አምልጦት ሊሰበር ይችላል። ይሄ ካለመገረዝ ጋር የሚያያዝ አይደለም።
እሺ፣ ሰው ያስቀይማል ብላ ሳታስብ መናገሯ ስትዬ ሙሉ።
ይሄም ግልጽነቷን ነው የሚያሳየው።
እኔ ግን ግልጽነት ሳይሆን ግዴለሽነት ነው የሚመስለኝ።
አስፋው፣ ልጄ ለምን ግልጽና ቀጥተኛ ሆነች ብለህ ካለመገረዝ ጋር ማያያዝ የለብህም። ሜላት ፈጣን፣ ነገርን የምትረዳና ቀልጣፋና ብሩህ አእምሮ ያላት ልጅ ነች።
በትምህርቷ እንኳን ያመጣችውን ውጤት አተም ጎበዝ ልጅ ናት ያላችሁ።
አስፋው፣ ከእናንተ የሚጠበቀው የሜላትን ባህሪ ካለመገረዝ ጋር ማያያዝ ሳይሆን ጥሩ ባህሪ ያላት ልጅ መሆኗን መረዳት ነው። በበኩሌ መንበረ ባሉት ነገር አልስማማም።
እንዴ ግን እኮ ሜላት ራሷ መቼ ነው የምገረዘው እያለች በጥያቄ ልባችንን እያጠፋችው ነው።
መገረዝ እንደሌለባት አስረዷት።
የሰማቻቸው ነገሮች ተጽዕኖ አሳድረውባታል። ካልተገረዝኩ ማህበረሰቡ አይቀበለኝም ብላ አምናለች።
ምን ማለት ነው ይሄ? ግርዛት ተገቢ ነው ብሎ በሚያምኑ የተሳሳቱ ሰዎች ተሰብካ ስህተቱ ትክክል ነው ስላለቻችሁ መቀበል አለባችሁ ወይስ እናንተም ታምኑበታላችሁ?
ለእግር ኳስ ጨዋታ ያላት ፍቅርስ? ቆይ
እግር ኳስ ስፖርት ነው አስፋው።
እግር ኳስ መጫወቷን ካለመገረዟ ጋር ማያያዝ የለብህም። ቆይ ጤናዬ፣ አንቺ እኮ ተማሪ እያለሽ መረብ ኳስ ትጫወቺ ነበር።
አዎ
ልክ ነህ አባዬ፣ እጫወት ነበር። ሜላት ግን እግር ኳስ ነው የምትጫወተው፣ ለዚያውም ከወንዶች ጋር።
አብረዋት የሚጫወቱ ሴቶች ስላላገኘች ነው።
እውነቱን ንገረኝ ካላችሁ በሜላት ባህሪ ላይ ካለመገረዝ ጋር የተያያዙ ነገሮችን አይቻለሁ።
እና ልታስገርዟት ነው?
ቅድም ነገርንሽ እኮ እማዬ፣ ግራ ስለገባን ነው ልናማክራቸው የመጣ ነው።
ትሰሙኝ ከሆነ ስሙኝ። ሴት ልጅን ማስገረዝ በፍጹም የተሳሳተ ድርጊት ነው። እናንተ
ሰዎች ሴት ልጆቻቸውን እኮ ያስገርዛሉ።
ሰዎች ስላደረጉት ማድረግ የለብህም አስፋው። አንተ ትክክል መሆን የምትችለው የሰዎችን ስህተት በመድገምና እነሱን በመምሰል አይደለም። ከስህተታቸው ተምረህ ባለመሳሳት ነው።
እናንተ ባህል ስርዓት ብላችሁ ነው ሜላትን ልታስገርዙ ያሰባችሁት አይደለም? እኔ አንድ ነገር ልንገራችሁ፣ ሴት ልጅን ማስገረዝ ህገ ወጥ ነው።
እውነትሽን ነው እማዬ?
አዎ ህገ ወጥ ነው።
እህስ ይህንንም ከሰማችሁ በኋላ ታስገርዟታላችሁ?
ጤናዬ ምን ይሻላል?
እኔም እንዳንተው ተምታቶብኛል።
አቶ ብርሃኑ መጣ?
እንደው ግራ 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 የሆነ ነገር።
ምንድን ነው ስሜት ጥሩ አይደለም።
አዎ።
ምን ክፍያ ቦታ አላግባብ የተጠየቀው ክፍያ አለ እንዴ?
አይ ኧረ በሱስ አይደለም።
እናስ ምን ገጠመ?
ዶክተር፣ እስቲ እባክህ አንተ የአባባን አጠቃላይ የሕክምና ሁኔታ ዘርዝረህ ንገረኝ።
አዎ፣ ያው ጫፍ ጫፉን በስልክ እንደነገርኩ አባትህ ደህና በመሆናቸው ነው እንዲወጡ የተደረገው።
እኔ እንቆቅልሽ የሆነብኝ የልቡ ነገር ነው።
ለኛ ማለት ትችላለህ። አልፎ አልፎ ከፍተኛ የጨጓራ ህመም ምልክቶች የልብ በሽታ ከሚያሳየው ምልክቶች ጋር ተመሳሳይነት አላቸው።
አሃ እሺ።
ለዚያም ነው የልብ ስፔሻሊስት ጋር እንድትወስዷቸው ሐሳብ አቅርቤላቸው የነበረው።
ገባኝ።
ከኮማ መንቃታቸውና እሱን ተከትሎም ያደረግነው ምርመራ ነው ህመማቸው ጨጓራ መሆኑን እንድንደርስበት ያደረገን።
ስለዚህ ስለ ቀጣዮቹ ነገሮች የምትመክረን ታዲያ ምንድን ነው?
ጨጓራቸውን እዚሁ አክመን ስለምናድናቸው ተጨማሪ ወጪ ማውጣትም ቀርቶልሃል።
በእውነቱ ዶክተር፣ ላደረጋችሁት ሁሉ በጣም ከልብ ነው የማመሰግነው።
ምንም አይደል። ጨርሰናል ልበልህ?
አንዴ አንዴ ዶክተር፣ ምን መሰለ፣ ይኸው ከእህትና ከወንድሞቼ ጋር ካወራን በኋላ የበለጠ ምርመራ እንዲያደርግ ለአባባ ሐሳብ ብናቀርብለትም ፈቃደኛ አልሆነም።
እየነገርኩ ባለው የሕክምና ሪፖርት ጥርጣሬ እንዳላችሁ እየነገርከኝ ነው?
አይደለም፣ አይደለም፣ እንደሱ አይደለም።
የልብ በሽታና የጨጓራ ህመም ከተቀላቀለበት ስትሉ ካላሰባችሁ በቀር
በፍጹም በፍጹም ስልህ
ብታስቡ መብታችሁ ነውና ብዙም አትጨነቅ። መውሰድ ወደ ፈለጋችሁበት ቦታ መውሰድ ትችላላችሁ።
ዶክተር እባክህ ጉዳዩን ላስረዳ፣ ትንሽ ታግሰህ አዳምጠኝ ስል ልለምንህ።
Okay፣ ቀጥል።
እሺ፣ ይኸው ያንተን የምርመራ ውጤት ቅንጣት አልተጠራጠርንም። ለልብ ሕክምናው ገንዘብ እንድናፈላልግ ነግረህን አልነበረ?
አዎ።
አንዴ ብሩን ከሰበሰብን አይቀር ለክፉም ሆነ ለደግ አባባ ሌሎች ህመሞች ይኑርበት አይኑርበት ለምን ተመርምሮ አያውቅም በሚል ነው።
እናስ አባት ምን መልስ ሰጧችሁ?
ደህና ስለሆንኩ የትም ሄጄ አልመረመርም ሲል አሻፈረኝ አለ። እሱማ
ሐሳባችሁን እንዲቀበሉ ጥረት አደረጋችሁ?
ሊቀበለን አልፈቀደም እንጂ አዎ።
ሊቀበሏችሁ ያልፈለጉት ለምንድን ነው?
ወጪው የሁላችንን ኑሮ ነቅነቅ ማድረጉ እንደማይቀር ስለሚያውቅና ይህን ባለመፈለጉ ነው።
የአባትህም ያንተና የቤተሰቦችህንም ስሜት እረዳለሁ።
ተጨማሪ ምርመራ እንዲያደርግ አንተ ልትነግረው ወይም
ግፊት አሳድርባቸው ልትለኝ እንዳይሆን።
ግፊት ሳይሆን ቢመረመር መልካም ነው የሚል ምክር ቢጤ ማቅረብ አትችልም?
አቶ ብርሃኑ።
አቤት።
አባትህን ከህመም ለመፈወስ የሚቻለኝን አደርጋለሁ።
እሺ ዶክተር፣ ስለ ጊዜ ከልብ አመስግኜ አንዴ ይቅርታ። Hello ትዙ፣
እንዴት ነህ ብርሽ?
ይመስገነው። አቡሼ፣ አክስትሽ፣ ጎረቤቱ ሁሉ እንዴት ነው?
ሁሉ ሰላም። አባባ እንዴት ሆኑ?
ዛሬ ከሆስፒታል ወጥቷል።
ውይ እንዴት ደስ ይላል።
አዎ እንግዲህ እግዚአብሔር ይመስገን አንዱ ችግር ተቃሏል። የሚቀረው አንደኛው ነው።
ቀረ የምትለኝ የትኛውን ነው?
አጠቃላይ ምርመራ እንዲያደርግ እያግባባ ነው እንደሆነ።
አዎ አስታወስኩ። እናስ ምን አሉ?
አይ አልመረመርም ብሏል። እባክሽ
ምን ምክንያት አቀረቡ?
የምታውቂው ነው ትዙ። ግን ሐሳባችንን እንዲቀበል ማታ አንድ ላይ ልናናግረው አስቤያለሁ።
ጥሩ ነው።
እኔ የምልሽ እነ በጋሻው እንዴት ናቸው?
ውይ ሞት ይርሳኝ። ላቀች ወደ ቤቷ እንደተመለሰች ለካ አልነገርኩህም።
እና ይሄን የመሰለ ዜና ምን ይዞሽ ነው ያላስቀደምሽው ትዙ?
ስወካከብ ነው።
እንዴ ማን ጀግና አግባብቶ በይው ተቆጥቶ አስታረቃቸው በይ።
ልጃቸው ነቻ።
እየቀለድሽብኝ ነው።
መካሻ አልቅሳ አስታረቀቻቸው። ስትመጣ ታሪኩን አስረዳሃለሁ።
እሺ እሺ በቃ እኔም አባባን አስመርምሬ እንደጨረስኩ እመጣለሁ።
ቆይ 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 ቆይ፣ ስልኩን ሳትዘጋው በፊት በጋሻው ቤት መጥቶ ነበር።
እኔን ፈልጎ ነው?
አዎ፣ ልትገዙ የመረጣችኋቸውን የወተት ላሞች
እሺ እሺ
እንገዛለን ብላችሁ ስለጠፋችሁ በሚል ለሌላ ገዢ ሊሸጧቸው እንደሆነ ለበጋሻው ነግረውታል።
ምን? እንዴ ተነጋግረን ከተስማማን በኋላ እንዴት ለሌላ ሰው ለመሸጥ ያስባሉ ትዙ?
በዚህ 2 ቀን ውስጥ ብሩን ይዛችሁ የማትመጡ ከሆነ ለሌላ ሰው ይሸጣል ብለዋል። ምን ትላለህ?
የሴት ልጅ ዕቃ መስበር፣ በግልጽነት ፊት ለፊት መናገር፣ በነገሮች ሁሉ ፈጣን መሆን፣ ከወንዶች ጋር መጫወት በምንም መልኩ ካለመገረዝ ሁኔታ ጋር ተያያዥ አይደለም ሲሉ ወይዘሮ ሙሉ ለነ አስፋው እየነገሯቸው ነው። ምንም እንኳን ሜላት ራሷ መገረዝ ብትፈልግም ለእንደዚህ አይነት ሐሳብ ያበቃት የህብረተሰቡ ጫና ነው። ካልተገረዝኩኝ አካባቢው አይቀበለኝም ብላ ስላመነች ነው ብለው ነገሮችን ከተለያየ አቅጣጫ እንዲመለከቱ ለማድረግ እየጣሩ ነው። እነ ጤናዬ ግን አሁንም ጥርጣሬና ጥያቄ አላቸው። አድማጮች፣ እናንተም ከሴት ልጅ ግርዛት ጋር በተያያዘ ጥያቄ ካላችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ ስልክ መስመር 7111 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች፣ ክፍል 88 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን ፍሬሕይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ ዳንኤል እሸቴ፣ ቅዱስ ገብረስላሴ፣ ዳንኤል አበበ፣ ዳዊት ደምሴ፣ ቅድስት ሲሳይና እድላዊት ፋሲል። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም መልእክት ያስቀምጡልን።
የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።